بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. የዛሬው ደርሳችን የሚሆነው ያው ሱረቱል አሕዛብን ይሆናል። አሕዛብን መጀመሪያው ላይ አንዳንድ ነገሮችን የምናይ ይሆናል ማለት ነው። እነዚህ ሱረቱል አሕዛብ ላይ አንዳንድ አሕካሞችን እናነሳለን። ያም ፍቂህ ውስጥ የሚታወቀውን የዚሃር አሕካም እንዲሁም ደግሞ የተበኒ ወይም ደግሞ ዚሃር የምንለው አንድ ሰው ከቅርብና ሐራም ከሚሆኑበት እናቱን አንስተን ለምሳሌ እህቱን እንዲሁም ሌሎች ሐራም ናቸው የሚባሉ ሴቶችን ሚስቱን ከነሱ ጋር ማመሳሰል ይሄ አረቦች ዘንድ የነበረ የሚታወቅ ነገር ነው። ያንን አስመስሎ ማለት ነው ሁክም ይኖረዋል እንደ እስልምናና እሱንም እንዲሁም ደግሞ ባለፈው እንደተመለከታችሁ ሱረቱል ሙጃደላ ላይ ይህንን አህካም አንስተን መተናል። እዚሁም የዚያን ያህል ሰፊ ባይሆንም በተወሰነ መልኩ እዚህም ያንን ሁክም እንደምናይና እንዲሁም ደግሞ ተበኒ የምንለውን አንድ ሰው የእንጀራ ልጁን ወይም ደግሞ ያሳደገውን በጉዲፈቻም ይሁን በተለያየ መልክ ያ ልጅ በሱ አባትነት መጠራት ይችላል አይችልም፣ እንዲህ አይነት ነገሮችም በአረብ ባህል ውስጥ የነበሩ ናቸውና እኛም ውስጥ አሉ። አንዳንድ በተለይ ደግሞ ጎሳዎችና ዘሮች ውስጥ ይሄ የተለመደ ነውና በዛ መልክ ሸሪዓው ምን አይነት ሁክም እንዳለው ያንንም እናያለን። የተለያዩ ምክሮችን ጨምሮ ማለት ነው። የተለያዩ ምክሮችን ጨምሮ ሱራው ደግሞ የሚጠራበትና ዋነኛው ነው የሚባለው ይሄ ረሱልንና ሰለላሁ ዐለይሂ ወሰለም እስልምናን ለማጥፋት የመጣውን ሰራዊት በጠቅላላ ማለት ነው አረብ ምድር ላይ የነበሩ ሰዎች ተባብረው እዛ አካባቢ ላይ የነበሩ ቁረይሾችን ጨምሮ ይሁዶችን ጨምሮ እስልምናን ለመምታት እንደ ጥቅል መዲናን ከበው የቆዩበትን ጊዜ ያው አሕዛብ የምንለው እነሱን ነው። الذين تحزبوا على رسول الله صلى الله عليه وسلم وأصحابه በነብዩና በሰሃቦች ላይ አንድ ላይ ተባብረው መጥተው ሊሰሩት የነበረውን ጥቃትና ጉዳት እንዴት አላህ እንደመለሰ፣ እንዴት አላህ ከነሱ ላይ እንደመለሰ በሰፊው በዛ ላይ ነው። ያኔ የውመል ኸንደቅ እያልን እንጠራዋለን። ወከዛሊከ የውሙል አሕዛብ በተለያየ መልክ ያንን ስም ሰጥተን የምንጠራውን ያ የዘመቻ ዕለት ከመዲና ባይርቁም መዲና ውስጥ ሆነው እንዴት ራሳቸውን አላህ እንደነሰራቸው እሱም በሰፊ እናያለን፣ ምናልባት ከደረስን ማለት ነው። ኢንሻአላህ በቀጥታ ወደ ሱረቱል አሕዛብ መጀመሪያው ወደ መቅራት እንሂድ። ናም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها النبي اتق الله ولا تطع الكافرين والمنافقين إن الله كان عليما حكيما. واتبع ما يوحى إليك من ربك إن الله كان بما تعملون خبيرا. وتوكل على الله وكفى بالله وكيلا.
يقول الله سبحانه وتعالى بعد بسم الله الرحمن الرحيم يا أيها النبي، ይሄ ጥሪ ለረሱል ነው ሰለላሁ ዐለይሂ ወሰለም። አንተ ነብይ ሆይ ብሎ ያኒ ናዳሁ ቢስሚ ሸረፍ ላቅ ያለ ቦታ በሚሰጠው አይነት አጠራር ጠራው። ያው ረሱልን ሰለላሁ ዐለይሂ ወሰለም ቁርአን ውስጥ ብንመለከት ያ ሙሐመድ ሰዎች ሲፈስሩ እንኳን ያ ሙሐመድ ቁል የሚባለውን ሁሉ የተለያዩ ቦታዎች ላይ አንተ ሙሐመድ ሆይ እያሉ ሙፈሲሮች ይጥሩ እንጂ ከቁርአን ውስጥ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ያ ሙሐመድ ብሎ የጠራበት የለም ይላሉ። በክብር ስሞ ነው የሚጠራቸው። በክብር ስም ያ ረሱላላህ ወከዛሊከ ያ ነቢየላህ እንዲህ እንጂ እንዲያው በቀጥታ ሙሐመድ ብሎ የሚጠራበት ስም የለም። ከመጣ እንኳን ሙሐመድ ቁርአን ውስጥ የመጣው ሚን ናሂየቲል ኸበር ነው ይላሉ። ያኒ ኢንሻ ሳይሆን ወይም በጥሪ መልክ የወደፊትን የሚያመላክት ሆኖ ሳይሆን እንደ ወሬ፣ ለምሳሌ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሙሐመድ የአላህ መልእክተኛ ነው። ይሄ ኸበር ነው እንጂ ጥሪ አይደለም፣ ወይም ደግሞ በወሬ መልክ የተነገረ ነው። ወከዛሊከ ሌሎችም ቦታዎች ላይ ማካነ ሙሐመዱን አባ አሐድ፣ ሙሐመድ የአንዳችሁም አባት አይደለም ሲል ይሄ በንግግር ውስጥ የመጣ የእሳቸው ስም እንጂ እንደ ኢንሻ እንደ ጥሪ ወደፊት አንተ ሙሐመድ ተብሎ ተጠርቶ አይደለም። ስለዚህም ረሱልን ሲጠራ አላህ ያ ነቢይ አላህ እያለ እንዲሁም ያ አዩሃ ነቢዩ፣ ይሄ የክብር ስም ነው። ነቢይ የሆንከው ብሎ አላህ Subhanahu Wa Ta'ala ረሱል የሆንከው ብሎ ነው የሚጠራቸው። ይሄን ከጠራ በኋላ በዚህ ክብር ስም ጠርቷቸው አላህ እተቂላህ አለ። እተቂላህ አላህን ፍራ አለ። ይሄ እንግዲህ የተለያየ አይነት ትርጉም ተሰጥቶታል። ወሁወ ሰይዱል አትቂያ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን የሚፈሩ ሰዎች ሁሉ አለቃ ነዎት። እንዴት አላህን ፍራ ተባሉ? አላህን ፍራ ሰዎች ውስጥ የተለመደው የሆነ አላህን የማይፈራ አይነት ስራ ሲሰራ እንዲመለስ የሚደረግ ቃል ነው የሚመስለው። እንዴት ለረሱል ተባለ ሰለላሁ ዐለይሂ ወሰለም? ጀውዚ ምን ይላሉ? ለሁ ሰላሰቱ አውጁህ፣ ሶስት ወጅህ አለው ይላሉ። አንደኛው ዳዊም አላ ተቅዋከ ነው አሉ። ስበት እዛው ተቅዋህ ላይ ስበት ነው እንጂ አሁን ተቅዋን አስገኝ አይደለም አሉ። ዳዊም ነው ስበት ነው አሉ። ያኒ ለረሱል ሰለላሁ ዐለይሂ ወሰለም አላህን መፍራት ላይ እንዲዘወትሩ ባሉበት እንዲዘወትሩ የሚያዝ ነው አሉ። ወልቀውሉ ثاني ሁለተኛው ቀውል ይላሉ እተቂላህ ማለት አሉ ዚድ ፊ ተቅዋከ ነው አሉ። ጨምር፣ መጨመር አይጠላም ኸይር ነውና፣ ተቅዋ ማለት ጀነት የሚያስገባ ትልቅ ነገር ነውና ዚድሁ ነው አሉ። ሶስተኛው አሉ ወሃዛ ተንቢሁን ቢልአዕላ አሉ አለ አልአድና ከማ ቃለሁ ኢብኑ ከሲር። ኢብኑ ከሲርም ይሄን ይይዛሉ። ያኒ ቢማና ሙኻጠቡ ረሱል ይሁኑ እንጂ ወይም ደግሞ ረሱልን በቀጥታ ያናግር እንጂ የተፈለገው ኡመቱ ነው አሉ። ያኒ ትልቁን ረሱልን የሚያክል አሽረፈል ኸልቅ አላህ በተቅዋ ሲያዝ አሉ ለኡመታቸውና ከሳቸው በታች ላለው ደግሞ እንግዲህ በጣም ሚን ባብል አውላ በተቅዋ መታዘዝ አለበት። አላህን እንዲፈራ መታዘዝ አለበት። አላህን እንዲፈራ መታዘዝ አለበት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ ራሳቸውም የሚሰሩት ሆኖ ማንኛውም ነገር ቁርአን ላይ ሲታዘዙ ለኡመታቸውም ያ ነገር ይመለከታል፣ ለኡመታቸውም ይመለከታል። ታዲያ እዚህም ጋር የተፈለገው እሳቸውም ቢያናግርም ተንቢህ ማድረግ ነው የፈለገው አሉ። ማንቃት ነው የፈለገው። የላይኛውን አካል ነግሮ ከታች ያለውማ አንተማ እንደው በጣም ይመለከትሃል አላህን መፍራት ለኡመቱ ማለት ነው። ይህ አላህን መፍራት የምንለው ነገር ያው በየተደጋጋሚው እንደምናነሳው ይላሉ ወሁወ እምቲሳሉ አምሪላህ ነው ይላሉ። ወጅቲናቡ ነዋሂ አላህን በምንችለው ልክ የታዘዝነውን ነገር መስራት ነው። የተከለከልነውን ደግሞ በአቅም ልክ መከልከል ሳይሆን ሙሉ ለሙሉ ስለሚጎዳን ነውና ያ ነገር የተከለከለው ያን ነገር መከልከል ነው ሙሉ ለሙሉ። ከዚህ አንፃር አላህ Subhanahu Wa Ta'ala እንዲፈሩ ረሱል ይሄን ካስቀመጠ በኋላ ምንድነው በዚያ ረገድ መባል የተፈለገው ነገር ከተባለ ያስጨነቆት ነገር ስላለ ረሱልን ይላሉ ወላ ቱጢዕ አለ አላህ ወላ ቱጢዕ الكافرين والሙናፊቂን ካፊሮችን እና ሙናፊቆችን አትታዘዝ አለ። قال المفسرون أي لا تشاورهم ولا تأخذ منهم رأيا ምንም አይነት ምክክር ከነሱ ጋር አታድርግ፣ ራእያቸውንም አትውሰድ፣ ራእያቸውንም አትውሰድ። ለምን የነሱ ራእይ ትተህ እኔ የማወርድልህን ወህይ ተከተል ይላቸው ነው። ካፊሮች በደህና ነገር አያዙህም። በተለይ ደግሞ እንዲህ አይነት እስልምናን የሚመለከትና ከእስልምና ጋር ከጦርነት ጋር ከጂሃድ ጋር የተያያዙ ነገሮች ላይ አላህም ይሄን አበክሮ ነገረ። ወላ ቱጢዕ እንዳትታዘዛቸው፣ ከነሱ ጋር እስቲሻርም አታርግ፣ የሆነ ምክክርም ከነሱ የሆነ ምክር ፈልገህ ራሱ አትስማቸው፣ አትስማቸው፣ አትታዘዛቸው። ይሄ እንግዲህ ለሙናፊቆችም ነው። ሙናፊቅ ሲባል ታዲያ እንደሚታወቀው ሙስሊሞች ውስጥ የተደበቀ አካል ነው።
እንዴት ነው አትታዘዘው ሲባል እከሌ እከሌ ባልተባለበት ይላሉ ዑለሞች። እከሌ እከሌ ተብሎ ባልወጣበት ካፊር ውስጥ የለየለት ነው። አትታዘዘው ብባል እነ እከሌ እነ እከሌ ናቸው እላለሁ። ሙናፊቁን እከሌ እከሌ ባልተባለበት እንዴት ነው ቢባል أي من ظهر عليه النفاق ነው አሉ። ኒፋቅ ዛሂር የሆነበት ማስመሰል፣ ኩፍርን ውስጡ ቀብሮ ከላይ ሙስሊም እየመሰለ የተለያዩ አይነት የኒፋቅ ምልክቶች የሚታዩበትን ሰው እንዲህ አይነቱን ሰው አትስማ፣ ከሱ ምንም አይነት ሙሻወራ አትውሰድ አላቸው አላህ ስብሓነሁ ወተዓላ። ለምን? ኢነላሃ ካነ ዓሊመን ቢኡሙሪ አው ቢዐዋቂብ ልኡሙር፣ የነገርን መጨረሻ የሚያውቅ ነውና አላህ ከአላህ ውሰድ። አላህ እየነገረህ ነው፣ በወሕይ እየመራህ ነው። እንዲሁም ሐኪሙን ፊ ቀደሪሂ ወፊ ሸርዒሂ ወፊ አፍዓሊሂ ወፊ አቅዋሊሂ፣ አላህ በንግግሩ በስራው ሸሪዓ ላይ በሚያወጣቸው ህግጋቶች በጥበብ እንጂ እንዲሁ ዝም ብሎ አሁን የጀመረ ነገር እንዲሁ ብድግ ብሎ የሚያዘው ነገር የለውም። ታዲያ ከዚህ አላህ መውሰድ ነው እንጂ ከካፊርና ከሙናፊቅ ምንም ቃል እንዳትሰማ፣ ምንም ቃል እንዳትሰማ አለ። ወተቢዕ ለዚህ ብሎ አስከተለና ምን አለ? ይሄን እንዳትሰማ ካለ በኋላ ምን ልስማ፣ በምን ልመራ፣ ከምን ላንሳ፣ ነገሮቼን ሁሉ ከማን ጋር ልማከር፣ በምን መልክ ልሂድ የሚል ጥያቄ ስለሚነሳ ወተቢዕ ማ ዩሃ ኢለይክ፣ ወደ አንተ ወህይ የሚደረገውን ቁርአንን ተከተል። ወደ አንተ ወህይ የሚደረገውን ቁርአን ተከተል። ሚን ረቢከ፣ ከጌታህ ወህይ የሚደረገውን ነገር ተከተል። ወሁወ አልቁርአን፣ ቁርአን ነውና ይላሉ። ኢነላሃ ካነ ቢማ ተዕመሉነ ኸቢራ፣ አላህ በምትሰሩት ነገር ሁሉ ውስጥ አዋቂ ነውና እሱን ያወቀ ጌታ ነው ለአንተ መመሪያ የሚሰጥህ። የጠላቶችህንም ሆነ የአንተን ጉዳይ በደንብ የውስጥ አዋቂ የሆነው ጌታ እሱ ነው ለአንተ መመሪያ እየሰጠህ ያለው። ስለዚህ አንተ የምትከተለው ወህይን ይሁን፣ ከወህይ ሌላ ያለውን ነገር ሁሉ እንዲህ ያለውን የሙናፊቅና የካፊር ቃል አትስማ። ዛሬ እንደምናውቀው በዚህ ላይ ብዙ አይነት ነገሮችን መማር ይቻላል። ብዙ ሰዎች ሐሳብ የሚወስዱትና አሁን የሚተገብሩትን ነገር ሲያዩ ከቁርአን ከሸሪዓ ያጡት ነገር የለም፣ ግን ከሌላ ለመስማት ይሄዳሉ፣ ከሌላ ለማንሳት ይሄዳሉ። በህግ ደረጃም ይሁን በምክር ደረጃም ይሁን በባህሪ ደረጃም ይሁን እንደ ስልጣኔ ብለው የሚይዙትን ነገር ስንመለከት ቁርአንና ሐዲስ ውስጥ ታዘው ዱዓቶች አስተምረዋቸው ዑለሞች አስተምረዋቸው ሲያበቁ ግን ያንን የተሻለ አድርገው ሌሎች ነገሮችን ሲይዙ እናያለን። አላህ ሱብሓነሁ ወተዓላ እንኳን እኛን ነቢዩ ሙሐመድንና ኡመታቸውን ሰሃቦችን ምን ብሎ አዟል? ሌላ አካልን አትስማ፣ ቁርአን አለ። ቁርአን መመሪያህ ነው። የውስጥ አዋቂው የሆነው አላህ ሁሉንም የሚያውቅ የሆነ የነገርን መጨረሻ የሚያውቅ የሆነው አላህ ያወረደልህ ቁርአን ነው። ይሄ ቁርአን እንዲሁም በሕክማ በነቢዩ ሱና ሲታገዝ ያ ነገር የህይወት ዘርፍን ሁሉ የተሳካ የተሳለጠ የተሻለ የሚያደርግ ነውና እሱን ተከተል ይላቸዋል ረሱልን ሰለላሁ ዐለይሂ ወሰለም። ወተወከል ዐለላህ፣ በአላህ ላይ ደግሞ ተመካ። ያኒ ይሄ ይላሉ የተለያየ አይነት ነገሮች ሲፈጠሩ ሐሳብህን ከቁርአን ከወሰድክ በኋላ ሌላም ቦታ ላይ እንደምንሰማው አላህ Subhanahu Wa Ta'ala ያማክራል ሙእሚን፣ ያኒ ወሻዊርሁም ፊል አምር ብሏል። ረሱልን ሰሃቦችን እንዲያማክሩ ከነገራቸው በኋላ ያማክራሉ። ካማከሩ በኋላ ግን ፈኢዛ ዐዘምተ ፈተወከል ዐለላህ፣ ከወሰንክ በኋላ በአላህ ላይ ተወከል። እንግዲህ ዝም ብለን አንድ ነገር ላይ ቆመን ባወላወልን ቁጥር ብዙ ነገር እንከስራለን። ቢያንስ ጊዜ እንከስራለን። ሁለተኛ እኛ የምናወላውልበት ሐሳብ ቆሞ አይጠብቀንም፣ እየተራመደ ነው፣ ጉዳዩ እየተቀየረ ይሄዳል። ታዲያ እዚህም ጋር ፈተወከል ዐለላህ፣ በቁርአን ሂድ፣ ይሄ ነው መመሪያ። ከዚያ ሌላ ያለውን ነገር ለአላህ ስጥ። ፈውድ አምረከ ኢለላህ፣ ነገርህን ለአላህ አስጠጋ፣ ለአላህ አስጠጋ። የዱንያ ጉዳይ ብዙ ባሕስ ብናደርግበት የምናገኘው ትንሽ ነገር ነው። በእውቀት ደረጃም የኛ እውቀት የሚደርስበት ነገር ሐታ ይጠቅመናል ብለን በያዝነው ጉዳይ እንኳን ትንሽ ነገር ላይ ነው። እኛ እውቀታችን ሰብሰብ ብሎ አይሄድም፣ ይበታትንብናል። የምናያቸው ነገሮች ሁሉ ሐሳባችንን ይበትናሉ።
አንድ ጉዳይ ካየንና ቁርአን ሸሪዓ ይሄን ይላል ከተባልን በኋላ ያንን ነገር ወደ አላህ ማስጠጋት አስፈላጊ ነውና ወከፋ ቢላሂ ወኪላ፣ ከወኪል በስተኩል አላህ በቃ አለ። ያኒ ወኪል ከመሆን በስተኩል አላህ ወኪል የሆነው ሰው ሌላ ባለስልጣን፣ ሌላ ዘመድ፣ ሌላ ነገር አያስፈልገውም። የነገራት ሁሉ ስልጣን በእጁ የሆነው ጌታ የኔ ወኪል ከሆነ ሌሎች ነገሮች ከፋ ቢላህ በአላህ ይበቃል አለ። በአላህ ይበቃል። አላህ Subhanahu Wa Ta'ala ወኪል ከሆነ ምንም አይነት ወኪል ለአንድ ሰው አያስፈልገውም። ይሄንን አላህ Subhanahu Wa Ta'ala በየቦታው ሲነግረን እንመለከታለን፣ ውክልና በአላህ እንደሚበቃ። ለምን ሌላ ሁሉ ፍጡር ነው። ፈጣሪ ከኛ ጎን ከቆመና እኛ ነገራችንን ከሰጠነው የሁሉ ነገር ስልጣን በእጁ የሆነው ጌታ ነውና ሁሉን ነገር ያስተካክላል፣ ሁሉን ነገር ደግሞ ይበቃዋል ያ ነገር ይለናል። ናም ይሄን እንደ መግቢያ ከተጠቀምን በኋላ እንግዲህ ቀጣዩን ሱራዎች ደግሞ እንይ።
ما جعل الله لرجل من قلبين في جوفه وما جعل أزواجكم اللائي تظاهرون منهن أمهاتكم وما جعل أدعياءكم أبناءكم ذلكم قولكم بأفواهكم والله يقول الحق وهو يهدي السبيل. ادعوهم لآبائهم هو أقسط عند الله، فإن لم تعلموا آباءهم فإخوانكم في الدين ومواليكم، وليس عليكم جناح فيما أخطأتم به ولكن ما تعمدت قلوبكم وكان الله غفورا رحيما.
ما جعل الله لرجل من قلبين، الله سبحانه وتعالى ما جعل الله لرجل ይላል፣ ለአንድ ሰው አላደረገም። والمراد به هنا الجنس، رجل ሲል ወንድም ይሁን ሴት ብዙ ጊዜ ያው تعبير بالغالب አብዛኛው ጊዜ የምንጠቀመውን አገላለጽ ለመግለጽ እንጂ ለወንድም ሆነ ለሴት ይሄ አባባል ይሰራል ይላሉ። ما جعل الله لرجل ሲል أي ما جعل الله لإنسان ማለት ነው። ለሰው አላደረገም ነው፣ ለወንድ ብቻ ሳይሆን እንደ ጥቅል ለሰው አላደረገም አለ አላህ Subhanahu Wa Ta'ala። في جوفه በውስጡ ለማለት ነው እንጂ جوف እንደ አጠቃላይ ሆድ ሳይሆን በውስጡ በአንድ ሰው ውስጥ አላህ አላደረገም من قلبين ሁለት ቀልቦችን ሁለት ልቦናዎችን አላህ አላደረገም ማለት። አላህ ለአንድ ሰው በአንድ ሰው ውስጥ ያስቀመጠው ልቦና አንድ ልቦና ነው። አንድ ልቦና ነው፣ ሁለት ልቦና የለውም። ይሄ እንግዲህ ሐቂቃ ነው። ማንም ሰው በአንድ ጊዜ ሁለት ነገሮችን መስራት አይችልም። ኢላ ኢዛ ካነ ናድረን፣ በጣም ናድር። አንዳንድ ሰዎች ይሄን እያወሩ ይሄን ያዳምጣሉ፣ እንደዚህ ይችላለሁ ምናምን ሊሉ ይችላሉ። ከማ في سبب هذه الآية يعني ይሄ አያ ራሱ ሰበብ ንዙሉ እንደዛ ነው ይላሉ ኢብኑ ጀሪር አጠበሪ። አንድ ሰው ነበረ ካነ في መካ يدعي أن له قلبان ሁለት ልቦናዎች አሉኝ የሚል ሰው ነበር። ያንን ሰው ረድ ለማድረግ ነው ይሄ ቁርአን አያ የወረደው ይላሉ። اختاره ابن جرير፣ ኢብኑ ጀሪር ይሄን ቀውል ይመርጣሉ። ላኪን የተለያዩ አቋሎች ይኖራሉ። ያ ሰው ሁለት ነገሮችን ባንዴ መስራት እችላለሁኝ፣ እኔ እንደ አንድ ሰው ሳይሆን እንደ ሁለት ሰው ሆኜ በእኔ ውስጥ ሁለት ልቦናዎች አሉ የሚል ሙግት ያነሳ ሰው ነው። አላህ ምን አለ? ይሄንን ሙሉ ሲደፍ ነው አንተንም ሆነ ሌሎችንም ሰዎች ጨምሮ በማንኛውም ሰው ውስጥ ሁለት ልቦና አላስቀመጥኩም እያለ ነው። ما جعل الله لرجل أي لإنسان في جوفه من قلبين يعني ምንም አይነት ሁለት ልቦናዎች ያሉት ሰው የለም። ለነብዩ ሙሐመድም ተብሏል ሰለላሁ ዐለይሂ ወሰለም። ሰዎች ነብዩ ሙሐመድ ሁለት ቀልብ ነው ያላቸው፣ በአንዱ ቀልቡ ከእናንተ ጋር ነው፣ በአንዱ ቀልቡ ከሌሎች ሰዎች ጋር ነው ብለው ያሉ ሰዎች ነበሩ። እብነ ከሲርም ሌሎችም አንስተውታል። ላኪን ሌቱም ይሁን ሌቱ እዚህ ጋር ይሄንን እንደ ሙቀዲማ ነው የተጠቀመው ይላሉ ኢብኑ ከሲር። ይሄን አባባል ለአንድ ሰው ሁለት ልቦና አልሰጠሁትም ሲል ሁለት ልቦና እንዳልሰጠሁት ሁሉ የአንድ ሰው ሚስት እናት ልትሆን አትችልም። የአንድ ሰው ሚስት እናት ልትሆን አትችልም። እናንተ ግን ይሄንን ነገር በአፎቻችሁ ላይ ሁል ጊዜ የሚመጣባችሁና የምታወሩት ነገር ነው። ይሄ ሊሆን የማይችል ነገር ነው ብሎ ለመግለጽ እንደ መግቢያ የተጠቀመው አባባል ነው ይሉናል ኢብኑ ከሲር። እንዴት ለምሳሌ እንመልከተውና ما جعل الله لرجل من قلبين في جوفه፣ ለአንድ ሰው በአንድ ሰው ውስጥ ሁለት ልቦናዎችን እንዳላስቀመጥኩት ሁሉ ብሎ وما جعل أزواجكم اللائي እነዚያን ሚስቶቻችሁንም አላደረገም አላህ። እነዚያን ሚስቶቻችሁን تظاهرون منهن ከነሱ የምታስመስሏቸውና በእናታችሁ በእህታችሁና በሴት ልጆቻችሁ የምታስመስሏቸውን ሚስቶቻችሁን እናት አላደረገም። ሊሆን አይችልም ነው፣ ሊሆን አይችልም። አረቦች ምን ይሉ ነበር? ሚስቶቻቸውን ሲሰለቹ ወይም እንደው ተቆጣናት ሲሉና መጣላት ሲፈልጉ أنت علي كظهر أمي ይላሉ። ያኒ አንቺ እኔ ላይ እንደ እናቴ ጀርባ ነሽ፣ ወይም አንቺ ካነሆ እናቴ ነሽ፣ በቃ ካሁን በኋላ ሚስቴ አይደለሽም። بمعنى ምን ማለት ነው? እናቴ በእኔ ላይ ሐራም እንደሆነች ሁሉ አንቺም በእኔ ላይ ሐራም ነሽ ነው። አንቺም በእኔ ላይ ሐራም ነሽ፣ አንቺ እንደ ሴት ልጄ ነሽ። ይሄም አለ። ምንም እንኳ አረቦች በብዛት የሚጠቀሙት በእናት ነው መሰል ቢሆንም ፉቃሃዎች ግን በልጁም ቢመስል ያው ነው ብለዋል። ወሀከዛ ደግሞ እንደዚሁ በእህቱ ቢመስል أنت علي كظهر أختي ያለ أو بنتي፣ እንደ እናቴ ነሽ፣ እንደ ልጄ ነሽ፣ እንደ እህቴ ነሽ። المهم ሐራም በሆኑበት ሴቶቹ መሰላት ሚስቱ። ያቺ ሚስት ግን ሚስትህ እናትህ ልትሆን፣ ሴት ልጅ ልትሆን፣ እህትህ ልትሆን አትችልም። ልክ አንድ ሰው ልቦና ውስጥ አንድ ሰው ውስጥ ሁለት ልቦናዎች እንደሌሉት ሁሉ ይሄም ሊሆን የማይችል ነገር ነው። ሊሆን የማይችል ነገር ነው። እናንተ ግን ይሄንን ነገር አስመልክቶ تظاهرون منهن أمهاتكم እናቶቻችሁ አይሆኑም። وما جعل أدعياءكم ሁለተኛ ነጥብ ደግሞ وما جعل أدعياءكم እንደዚሁም ደግሞ አላህ አላደረገም። أدعياءكم أي الذين ادعيتموهم ابنا لكم ልጅ ናቸው ብላችሁ የምትሞግቷቸው ደግሞ የጉዲፈቻ ልጆቻችሁም ይሁኑ የእንጀራ ልጆቻችሁም ይሁኑ እነዚያም أبناءكم ልጆቻችሁ ሊሆኑ አይችሉም። ልጆች ሊሆኑ አይችሉም። ተበኒ ነበረ አረቦች ዘንድ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ሰበበ ኑዙሉም ጋር ለማገናኘት እንደሚሞክሩት ዘይድ ብኑ ሐሪሳ፣ ዘይድ ረሱል ኢትቅ ካደረጉት በኋላና ነፃ ካወጡት በኋላ ከኸዲጃ ተቀብለው ከሚስታቸው የተቀበሉት ባሪያ ነው። ነፃ ካወጡት በኋላ ተበኒ አድርገውት ነበር፣ እንደ ልጅ ይዘውት ነበር ረሱል ሰለላሁ ዐለይሂ ወሰለም። ሰዎች ምን ብለው እስኪጠሩት ዘይድ ብኑ ሙሐመድ። ولذلك ابن عمر يقول كنا نسميه زيد بن محمد، ዘይድ ብን ሙሐመድ ብለን እንጠራ ነበረ حتى نزلت هذه الآية ይህቺ አያ እስክትወርድ አለ አብደላህ ብን ዑመር። ዘይድን በሙሐመድ ነበር የምንጠራዋል። ይሄ የቁርአን አያ መጥቶ እስኪ ከለክለን ድረስ ከዚያ በኋላ ዘይድ ብን ሐሪሳ ነው በእውነተኛ አባቱ ጠራ ነው። ታዲያ አላህ እዚህ ጋርም እንደዚያው የነቢዩን ምክንያት አድርጎ ያወርድ እንጂ ከዚያ በኋላ ለመጣው ሁሉ ወማ ጀዐለ አድዕያአኩም እነዚያ ልጆቼ ናቸው ብላችሁ ልጅ ናቸው ብላችሁ የምትሞግቷቸው ያልወለዳችኋቸው ልጆች ልጆቻችሁ ሊሆኑ አይችሉም። ልጆቻችሁ ሊሆኑ አይችሉም አለና አላህ ይህንንም እንደ ሁክም እንደ ህግ አወረደ ማለት ነው። ዛሊኩም ቀውሉኩም ቢአፍዋሂኩም ይሄ ደግሞ እንደምታውቁት በአፎቻችሁ ላይ ያለ ንግግር ነው አለ። ያኒ ሁሉም ሰው በአፉ እንዲህ ያለ ንግግር ይናገራል እንደ ቀልድ ሐቂቃ ያልሆነ ሆኖ ትክክለኛና እውነተኛ ያልሆነ ሆኖ ግን አብዛኞቻችሁ በአፎቻችሁ ላይ የምትመላልሱት ንግግር ነው ይሄ። ስለዚህ ወላሁ የቁሉ الحق አላህ ደግሞ ሐቅን ይላል አለ። الحق هنا العدل እንደምናውቀው ሐቅ ቁርአን ውስጥ ሲመጣ ብለናል። ኢዛ ካነ ኸበረን ሲድቅ ነው አለ፣ ወኢዛ ካነ ሑክመን ዐድል ነው። በወሬ መሐከል ከመጣ ያ ወሬ እውነተኛ ነው ለማለት ነው።
ህግ እየነገረን ከሆነ ደግሞ ህጉ ፍትህ ነው። እዚህም ጋር አሁን ህግ ነው እየነገረን ያለውና ይላሉ። والله يقول الحق أي يقول العدل፣ ፍትህ የሆነ ንግግር ነው የሚናገረው አላህ። የሚፈርድላችሁ ፍርድ ፍትሃዊ የሆነ ነገር ነው። ምክንያቱም ይሄ ሐቂቃ ነው። የወለደው ሌላ ሰው ሆኖ እንዴት ላልወለደው ሰው ልጅ ይሆናል? እንዴት ላልወለደው ሰው ስላሳደገው ወይም ስላስጠጋው ወይም ከባርነት ነፃ ስላወጣው እንዴት አባቱ ይሆናል? ሊሆን አይችልም። እንደምታውቁት ይሄ እንግዲህ ረሱልም ሰለላሁ ዐለይሂ ወሰለም ፊማ ረዋሁ አልቡኻሪ ወሙስሊም ما من رجل ادعى لغير أبيه وهو يعلمه إلا كفر አሉ። ما من رجل ምንም አይነት ሰው የለም አሉ። ادعى لغير أبيه ከአባቱ ሌላ ላለ የሞገተ፣ ያኒ እኔ የከሌ ልጅ ነኝ ብሎ አባቱ ሌላ ሆኖ እያለ አባቱ አፍሮ ማለት ነው። አባቱ መጠራት አፍሮ በሌላ ሰው የሚጠራ وهو يعلم፣ ይሄ ሸርጥ ነው። እያወቀ ከሆነ إلا كفر የከፈረ ቢሆን ይችላል። ይሄ እንግዲህ ትልቅ ማዕሲያ ነው፣ ትልቅ ወንጀል ነው። አባቱን መለወጥ ማለት ነው። አባቱ ምንም ይሁን ምን ሐቂቃ አባቱ በሱ ነው ሊጠራ የሚገባው፣ ሌላው ሰውዬ አባቱ አይደለም ይላል አላህ። والله يقول الحق وهو يهدي السبيل أي طريق المستقيم፣ ቀጥተኛ መንገድን የሚመራችሁ አላህ ነው። ስሙ ስሙ፣ ተከተሉ። እንዲህ ያለውን በቀልድ የምትናገሩትን ንግግር ወደ ሐቅ አምጡ፣ ወደ ሐቅ አምጡ። ሁል ጊዜ በዚህ አይነት መልኩ ይህ ነገር መቀጠል የለበትም ይላል። እንግዲህ እዚህ ጋር ልብ በሉ፣ ሁለት አይነት አሕካም ነግሮናል ማለት ነው። አንዱ ዚሃር ነው፣ ከዚህ ቀደም ሙጃደላ ላይ ያየነው ማለት ነው። ያኔ አንድ ሰው ሚስቱን ሐራም በሆኑ ሴቶቹ ማስመሰል ማለት ነው። ይሄ እናትህ ልትሆን አትችልም። ማሁነ ኡመሃቲሂም ብሏል። እዛም እናቶቻችሁ አይደሉም። ኢን ኡመሃቱኩም ኢላ ላኢ ወለድነኩም፣ የእናንተ እናቶች እነዚያ በምጥ የወለዷችሁና ያረገዙና የወለዷችሁ ናቸው። እነዚህ እናቶቻችሁ አይደሉም፣ ሚስቶቻችሁ ናቸው። በዚህ ንግግራችሁ እንደውም ወንጀል ትገባላችሁ። እንዲያውም ቅጣትም አለው። ተመልሳችሁ ወደዚች ሚስታችሁ መምጣት ብትፈልጉ ቅጣት አለው፣ ከፋራ አለው። እዛ ላይ ያንን ከፋራ እንዳብራራ ነው ማለት ነው። ኢትቁ ረቀባ ማድረግ እንዳለበት፣ ባሪያን ነፃ ማውጣት ወይም 2 ወር መጾም እንዳለበት ወይም ደግሞ በምርጫ እንዲሁ 60 ምስኪን ማብላት እንዲህ አይነት ነገሮችን ሶስት ነገሮችን አንስተናል። ታዲያ ሁለተኛው ደግሞ ይሄ ልጅ ነው ብላችሁ የምትሞግቱትም ነገር እንደዚሁ ለሱ የተቀመጠ ቅጣት የለም። ላኪን ግን እሱም በንግግር ደረጃ ወንጀል ነው። ጠጋ ብሎ ይነግረናል። ادعوهم لآبائهم ይላል እዚሁ አሕዛብ ላይ ለአባቶቻቸው ጥሯቸው። ادعوهم لآبائهم በአባቱ ጥሩት። አንዱን ልጅ በአባቱ ምንም እንኳ ቢያሳድገው ቢያቀርበው ምንም ቢለው ያ ሰውዬ በሱ ሊጠራ አይገባም። ጥሩት፣ የምትጠሩት በአባቱ ነው። ለዘይድም እንደዚሁ ما كان محمد أبا أحد من رجالكم ብሎ አላሁ سبحانه وتعالى ነቢዩ ሙሐመድ የአንዳችሁ አባት አይደለም ብሎ እሱ የአላህ መልእክተኛ መሆናቸውን አረጋገጠ ማለት ነው። ጥሩ፣ እዚህም መጣና ادعوهم لآبائهم ለአባቶቻቸው ጥሯቸው፣ يعني በአባቶቻቸው ስም ወደ يعني أضيفوهم أو أسندوهم إلى آبائهم ወደ አባቶች አስጠጓቸው፣ ወደ እውነተኛ አባታቸው። هو أقسط عند الله أي العدل፣ ይሄ አላህ ዘንድ ፍትሃዊው ይሄ ነው፣ ወደ እውነተኛ አባቱ አስጠግቶ መጥራት ይህ ነው ትክክለኛውና ፍትሃዊው የሆነው አካሄድ። فإن لم تعلموا آباءهم፣ እዚህ ጋር እንግዲህ አንድ ነገር አነሳ። ባታቁስ፣ አባቶቻቸውን ባታቁ፣ እናንተ ምናልባት የምታውቁት ይሄንን አባት ነው። ይሄ በአባትነት ተሰይሞ ያለውን ሰው ሊሆን ይችላል። የዚህን ሰውዬ አባት አላወቅም። የማታውቁ ከሆነ አለ آباءهم فإخوانكم في الدين የዲንና የሃይማኖት ወንድሞቻችሁ ናቸው አለ። ይሄ አባባል ይላሉ ጀውዚ يعني يستلزم أن نناديه يا أخي፣ ምን ብለን እንድንጠራው ያስይዛል? ወንድሜ ሆይ ብለን እንድንጠራው። كأنه ادعوهم لآبائهم ብሎ ሲያበቃ የማታውቁ ከሆነ فإخوانكم في الدين ናቸው አለ። يعني أشار إلى الأخوة ወደ ወንድምነት አመላከተን። ስለዚህ ምን ብላችሁ ጥሯቸው እያለ ነው? ወንድሜ ሆይ።
كما سمى النبي صلى الله عليه وسلم زيد بن ثابت፣ ዘይድን ራሱን ይላሉ፣ ዘይድን ጠርተውታል እንደዚህ ብለው ረሱል إذا تبعته بنت حمزة ወይ ابنة حمزة፣ የሐምዛ ልጅ ለ يوم فتح مكة በመጡበት የሐምዛ ሴት ልጅ ተከተለቻቸው ረሱልን መንገድ ሲጀምሩ በጣም አዩና አዘኑ። ሐምዛ ሞቷል አጎታቸው። በኋላ ረሱል ሰለላሁ ዐለይሂ ወሰለም ሶስት ሰዎች ተከራከሩ በዚች ልጅ ላይ፣ እቺ ልጅ እኔ ነኝ ማሳድገው፣ እኔ ነኝ ማሳድገው ብለው ጃዕፈር፣ አልይና ዘይድ፣ ጃዕፈር፣ አልይና ዘይድ ተከራከሩ። ሁላቸውም ሁጃ አቀረቡ። አልይ ምን አለ? أنا أولى بها አለ፣ እኔ ነኝ የሚገባኝ፣ لأنها ምንድናትና بنت عمي የአጎቴ ልጅ ናት አለ። የአጎቴ ልጅ ናት፣ እኔ ነኝ የሚገባኝ አለ። ابنة عم ናት። እንደሚታወቀው እውነቱን ነው፣ ያጎቱ ልጅ ናት። የሐምዛ፣ ሐምዛ ማለት አጎቱ ነውና። ጃዕፈርም እንደዚሁ ይሄንኑ ሐሳብ አነሳ። ابنة عمي وخالتها تحتي አለ። እሱ አንድ ነገር ጨመረ። ምን የሚል? የአጎቴ ልጅ ናት ለኔም፣ እንዲሁም ደግሞ አክስቷ ደግሞ ሚስቴ ናት። የልጅቷ እናት የሚስቴ እህት ናት። ይሄ ደግሞ እኔን ያበልጠኛል አለ ጃዕፈር። ዘይድ ደግሞ وأنا أولى بها፣ እኔ ነኝ እቺ ልጅ ማሳደግ ያለብኝ አለ ዘይድ። ለምን? لأنه ابنة أخي፣ የወንድሜ፣ ረሱል ሰለላሁ ዐለይሂ ወሰለም آخى بينهما በመካከላቸው ወንድማማችነትን አድርጓልና በማንና በማን መካከል? በሐምዛና በዘይድ መካከል። ስለዚህ የወንድሜ ልጅ ናት፣ እኔ ነኝ የሚገባኝ ማሳደግ። ረሱል ሰለላሁ ዐለይሂ ወሰለም ሶስቱንም ምን አሉ? الخالة بمنزلة الأم አሉ ሲፈርዱ። الخالة بمنزلة الأم፣ አክስት በማን ደረጃ ናት? በእናት ደረጃ ናት አሉና ለማን ፈረዱ? ለጃዕፈር ሳይሆን ለአክስት። ከዚያ በኋላ ሶስቱንም ማባበያ ንግግር ተናገሩ። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ዓልይን ምን አሉት? ለዓልይ የሚያሞካሹበት ንግግር ተናገሩ። ዓልይን ረዲየላሁ ዐንሁ አንተ እኮ ቅርባችን ነህ። ናም ጃዕፈርን አንተ አሽባህተ ኸልቂ ወኹሉቂ፣ አንተ ባህሪዬንም ምስሌንም መስለኸኛል። ለጃዕፈር እንግዲህ እንደሚታወቀው ለሚስቱ ነው የፈረዱት፣ ግን ላንተ ተብሎ ስላልተፈረደ እሱን ማባበያ ንግግር ተናገሩና ለዘይድ እንደዚሁም አንተ አኹና ወመውላና፣ አንተ ወንድማችንና እንዲሁም ወዳጃችን ነህ አሉ። ይሄንን የቁርአን አያ አረጋገጡበት ይላሉ። አንተ አኹና ወመውላና ያኒ አላህ ምንድን ያለው? ኢኽዋኑኩም ፊዲን ወመዋሊኩም፣ እነዚህ ሰዎች አባቶቻቸውን የማታውቁ ከሆነ ወንድሞቻችሁ ናቸውና ወንድሜ ብላችሁ ጥሩ፣ እንዲሁም ደግሞ መውላዬ በሉት፣ ወዳጄ። ወዳጅ የምን ወዳጅ? የዲን ወዳጅ። ይህንን አላህ ስብሓነሁ ወተዓላ እንደ እንግዲህ ምንጊዜም ቢሆን ይላሉ አንድ ነገር ስናሐርም ይላሉ አጠገቡ ያለ ሐላል ነገር መፈለግ አለበት ይላሉ። ሐላል ነገር ፈልጎ ቢነግር ይላሉ ለአንድ ሰው ከዚያ ሐራም ወደ ሐላሉ ለመቀየርና ለመምጣት ሰውየው ሳይከብደው ይቀራል። ልክ ረሱል ሰለላሁ ዐለይሂ ወሰለም በርካታ ቦታ ላይ ወልካዕበቲ ብለው ይምሉ ነበር። የካዕባ ሰዎች በካዕባ ይምሉ ነበር። ምን አሉ ረሱል? ቁሉ ወረቢል ካዕባ በሉ አሉ። ረብን ጨመሩላቸውና በካዕባ አትማሉ ቢረቢል ካዕባ በሉና ማሉ አሉ። ይሄ ምንድን ነው ካልክ አንድ ሰው የሆነን ሐራም ለሰዎች ከባድና በጣም የሚጠቀሙትን ሐራም በጣም የሚጠቀሙት ከሆነ ሐላል የሆነ ነገር አካባቢው ላይ አለ ወይ ከሱ ቅርብ የሆነ ነገር ብሎ ዳዒው ቢፈልግ ጥሩ ነው ይላሉ ዑለሞች። ከዚህ ይኸው እዚህም ጋር እንደምትመለከቱት ይሄን ነገር ካሁን በኋላ በዚህ መልክ እንዳጠሩ ማታውቁ እንኳን ብትሆኑ ይኸው በዚህ መልክ ብሎ አላህ Subhanahu Wa Ta'ala ይሄንን እንደ ሁክም ነገራቸው ማለት ነው። ምን ብሎ? ادعوهم لآبائهم هو أقسط عند الله فإن لم تعلموا آباءهم فإخوانكم፣ ወንድሞቻችሁ ናቸውና ወንድሜ ብላችሁ ጥሩ። في الدين ومواليكم ወዳጆቻችሁ ናቸውና ወዳጄ ብላችሁ ጥሩ። ረሱል እዛ ጋር እንዳሉት ማለት ነው። አንተ أخونا ومولانا وليس عليكم جناح ወንጀል የለባችሁም አለ አላህ።
ወንጀል የለባችሁም ፊማ አኽጣእቱም በተሳሳታችሁት ነገር ላይ። ጀውዚ ይሄ ሁለት ኢሕቲማል አለው አሉ። ምንና ምን? ፊማ አኽጣእቱም ማለት ቀብለ ንዙል አያ፣ አያው ከመውረዱ በፊት ተሳስታችሁ ለነበረው እስካሁን ሰውን ያላባቱ እየጠራችሁ ኖራችኋል። በዚያ ላይ ወንጀል የለባችሁም። አንዱ ይሄ ነው። ሁለተኛው አያው ከወረደም በኋላ ሰው አፉ ለምዷልና ሊጠራ ይችላል። ተሳስቶ ሆን ብሎ ሳይሆን ተሳስቶ ይጠራል። አፉ ስለለመደበት ዘይድ ብን ሙሐመድ ሊል ይችላል። በዚህ ስህተት ላይ አላህ አይይዛችሁም፣ አላህ አይይዛችሁም። ይሄ እንግዲህ እንደምናውቀው ከዚህ የቁርአን አያ ብዙ ሁክም ይይዛሉ ፉቃሃዎች። ምን የሚል አላህ ለይሰ ዐለይኩም ጁናሁን ፊማ አኽጣእቱም ሲል ዓም አደረገው። ማለት እዚህ ላይ በተሳሳታችሁ ሳይሆን በተሳሳታችሁት ነገር ላይ ሁሉ አስገባው። ፊማ لأن ما مبهمة ፊማ አኽጣእቱም ይሄንንም ጨምሮ ማለት ነው። ይሄንንም ጨምሮ ተሳስታችሁ በምትሰሩት ነገር ሁሉ ወንጀል የለባችሁም። ለምን የሰው ልጅ እንደምናውቀው በሐዲስም እንደመጣው ማለት ነው የሰው ልጅ ተሳስቶ በሚሰራው ነገር አላህ አይዘውም፣ አላህ አይዘውም። ያኒ የተገደደውን ነገር የተሳሳተንና እንዲሁም ደግሞ ረስቶ የሰራውን ነገር ወይም ደግሞ ረስቶ የተወውን ነገር ይሁን በዚያ ነገር ላይ አላህ እንደማይዘው አስቀመጡ። ፊማ አኽጣእቱም ቢህ ወላኪን ማ ተዓመደት ቁሉቡኩም፣ ነገር ግን ልቦናችሁ ሆን ብሎ የሰራውን ሲቀራል። ሆን ብሎ የሰራውን ይሄንን አሁን ለምሳሌ ቁርአኑ ወርዷል። እንደው ቁርአኑን ተጃሁል አድርጎ እንዳላየ እንዳልሰማ ሆኖ በነበረበት የሚቀጥል ሰው እሱ ነው ወንጀለኛ የሚሆነው፣ ወንጀልም ይጻፍበታል አለና ወላኪን አላህ ወካነ አላሁ ገፉራን ረሂማ፣ ገፉር ሊዙኑቢ ዒባዲሂ ረሂሙን ሚን አን ዩዓዚበሁም፣ ከመቅጣት አላህ ለነሱ ያዘነ ጌታ ነው። ወንጀለኛ ደግሞ ሲመለስ የሚምር ነውና ተመለሱ፣ አላህ ያዝንላችኋል፣ ወንጀላችሁንም ይምርላችኋል ብሎ እነዚህን ሁክሞች በዚህ መልክ አስቀመጠ ማለት ነው። ናም።
النبي أولى بالمؤمنين من أنفسهم وأزواجه أمهاتهم وأولو الأرحام بعضهم أولى ببعض في كتاب الله من المؤمنين والمهاجرين إلا أن تفعلوا إلى أوليائكم معروفا كان ذلك في الكتاب مسطورا.
النبي أولى بالمؤمنين النبي ነብዩ እኮ አለ አላህ Subhanahu Wa Ta'ala መልእክተኛው ረሱልን የፈለገበትና አውላ ቢልሙእሚኒን አይ አሐቁ ቢልሙእሚኒን በሙእሚኖች ተቀዳሚ ነው። ሐታ ሚን አንፉሲሂም ከነፍሳቸው በላይ ተቀዳሚ ነው። መሰለን ለው አመረትሁ ነፍሱ አንድ ሰው ራሱ ቢያዘው ሐዋው ስሜቱ ቢያዘውና የረሱልን ትእዛዝ ቢያውቅ ረሱል ያዘዙትን ነገር ቢያውቅ ማስቀደም ያለበት ረሱል ያዘዙትን ነው ሰለላሁ ዐለይሂ ወሰለም ነፍሱ ካዘዘችው በላይ። ለምን ረሱል ሰለላሁ ዐለይሂ ወሰለም መልእክተኛው ተቀዳሚ ነው እያለ ነው አላህ። ተቀዳሚ ነው፣ አሐቅ ነው፣ ተገቢ ነው። ቢጣዓ በትእዛዝና ትእዛዝን በማክበር ከማንም በላይ ተቀዳሚ ነው ለሙእሚኖች። ይሄ ነገር ይላሉ ቢሕርስህ ወነሲሐቲህ ረሱል ሰለላሁ ዐለይሂ ወሰለም ካለው ምክራቸው፣ ታማኝነታቸው ለኡመቱ ከሚሳሱትና ከሚያደርጉት ነገር ሁሉ አንድ ሰው ለነፍሱ ከሚቀርበው በላይ ረሱል ሰለላሁ ዐለይሂ ወሰለም እንደሚቀርቡት እየነገረን ነው አላህ። ምን ያህል በሙእሚኖች አውላ እንደሆነ፣ ምን ያህል ለሙእሚኖች የተጠጋና ቅርብ ሰው እንደሆነ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄን ይዘው ነው ረሱል አንድ ሰው ሲሞት ደይን ካለው ዕዳ ካለው ወደ እኔ ይሉ ነበር። ወደ እኔ። ገንዘብ ካለው ግን ወደ ወራሾቹ፣ ዕዳውን እኔ እከፍላለሁ፣ እኔ እከፍልለታለሁ። ለምን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመቱ ላይ የነበረውን ነገር በጣም ስለሚያሳሳቸውና በጣም ለኡመቱ ትልቅ የሆነ ቦታና እንደው ለመስለሙ፣ ለመቅናቱ፣ ለተለያየው ነገሩ ሁሉ በጣም ቅርብ የሆነ፣ ከሌላው ሰው ሁሉ ቅርብ የሆነ ነብይ ነዎትና ሰለላሁ ዐለይሂ ወሰለም። ይሄን ደግሞ እሳቸው አይደለም አላህ ያረጋግጥልናል። النبي أولى بالمؤمنين من أنفسهم ከነፍሳቸው በላይ። ይሄን ቅድም እንዳልነው ነፍሱንና ሀዋውን እንኳን ከመታዘዝ በላይ ነብዩ ሙሐመድን መታዘዝ አለበት። አንድ ሰው መታዘዝ አለበት። ስሜቱና ሁለቱ እንኳን አንድ መንገድ ላይ ቢሆኑ ማለት ነው። ሌላ የቁርአን አያ ላይ ما كان لمؤمن ولا مؤمنة እንዳለው ማለት ነው። አንድ ሙእሚን ወንድም ይሁን ሴት إذا قضى الله ورسوله أمرا أن يكون لهم الخيرة፣ መልእክተኛውና አላህ ሲፈርዱ የሆነ ነገር ሲያስቀምጡ ምርጫ ሊኖረው አይገባም። ሌላ ነገር የለም፣ ይሄንኑ መውሰድ እንጂ። ይሄ የተሻለ ለኛ የቀረበና ለኛ አስፈላጊ ነው ከሚል ነው። ወአዝዋጁሁ ኡመሃቱሁም ቢልሑርመቲ ወተክሪሚ፣ ሚስቶቹ ደግሞ አለ አላህ ሱብሓነሁ ወተዓላ የነቢዩ ሙሐመድ ሚስቶች ኡመሃቱ እናቶቻቸው ናቸው አለ። እናቶቻቸው ናቸው። ለማን? ለሙእሚኖች እናት ናቸው። እናት ናቸው። እዚህ ጋር እንግዲህ በምንድነው እናትነታቸው የነቢዩ ሚስቶች? እነ አይሻ፣ እነ ሐፍሳ፣ እነ ዘይነብ ለኛ እናቶች ለሰሐቦችም አንስቶ እስካሁን ላለው ትውልድ እናት ናቸው አለ አላህ። ምን ማለት ነው? ቢልሑርማ ነው አሉ። ሐራም በመሆን ነው እንጂ ኸልዋ አይቻልም። ከነቢዩ ሚስቶች ኸልዋ አይቻልም። እንደሌላው እናት የእናት ሁክም አይሰጣቸውም። ላኪን ሑርማ ነው። ለዚህ ብሎ የነቢዩ ሚስቶች ኸልዋ አይቻልም። አንድ ሁለተኛ የወለዷቸውን ሴቶች ልጆች ሐራም አይደሉም በእኛ ላይ። እንደምታውቁት እናቶቻችን የወለዷቸው ሴት ልጆች ምንድን ናቸው? ወንድሞቻችን ወይም እህቶቻችን ናቸው አይደለም እንዴ? በእኛ ላይ ሐራም ናቸው። ላኪን ግን የነቢዩ ሚስቶች የወለዷቸው ሰለላሁ ዐለይሂ ወሰለም ሴት ልጆች፣ እነዛ ሴት ልጆች ያመጧቸው ልጆች እነዚህ ሐራም ናቸው ማለት አይደለም። ኢዘን እንዲያውም አንዱ ይሄ ሆኖ ሁለተኛው መስአላ እዚህ ጋር የሚነሳው የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች እናቶች ናቸው ሲባል እናትነታቸው ለወንዶች ብቻ ነው ወይስ ለሴቶችም ነው ሲባል ከመክታረሁ ሻፊዒ ለሴቶች አይሆንም ይላሉ። ፈሊዛሊክ እናታችን አይሻ ከማ ጃአ ፊል አሰር አሰሩ ሰሒህ ነው ይላሉ። እናታችን አይሻን አንዲት ሴት ያ ኡማ አለቻት፣ አነ ለስቱ ኡመን ለኪ ያሉ። እናታችን አይሻ እኔ ለአንቺ እናት አይደለሁም አሉ። እነማ አና ኡም ልሪጃል ለወንዶች ነው እናትነቴ፣ ወንዶች እንዳያገቡኝ ሐራም እንደሆነባቸው ነው አላህ እናት ነሽ ያለኝ፣ ለሴቶች አይደለም ናቸው የሚሉም እንዳለው ነው። ላኪን አልጁምሁር ለሴቶች እናት አይደሉም ለወንዶች ነው። ምነው ሑርማ ነው የተፈለገበት፣ ሐራም ማድረግ ነው የተፈለገበት። ይሄም ሰበብ አለው ይላሉ። በአንድ ቀውል እናታችን አይሻን እንደው ነቢዩ ሰለላሁ ዐለይሂ ወሰለም ቢሞቱ አገባለሁኝ ያለ ሰው ነበር ይላሉ። ላኪን አላህ ሐረመ፣ ሚስቶቹ እናታችሁ ናት፣ ካሁን በኋላ ለእናንተ ጋብቻ መተሳሰር አትችልም። እንግዲህ የነቢዩ እናቶች የነቢዩ ሚስቶችን ተመልከቱ። እንዴት አድርጎ ደግሞ ሌላ መስአላ እናመጣበታለን። ምን አሁን የምንመለከተውን የሺዓዎችን እንቅስቃሴ የነቢዩ ሚስቶችን ማጥላላት፣ የነቢዩ ሚስቶችን በከባድ አይነት ጥላሸት መቀባትና እንዲሁም ወደ ኩፍር ከፍተኛ የሆነ ስድብ መሳደብ። አላህ ምን እያለ ወአዝዋጅሁ ኡመሃቱ እናቶች ናቸው፣ ለሙእሚኖች እናት ናቸው የነቢዩ ሚስቶች እያለ እንዴት ነው የነዚያ ሙእሚኖች ሁሉ እናት የሆኑ እናት ተብለው የተወሰፉ እነዚህ የነቢዩ ባለቤቶች በእነዚህ በሚሳደቡት ስድብ እነሱ አውላ በሆኑ ሰዎች የሚሰደቡት? ይሄ እንግዲህ ዛሬ በየሁኔታው ሙስሊሞችን ሲያሰሙ እንሰማለን። የነቢዩ ሚስቶች ሲወቅሱ እንዲህ አድርገዋል፣ እንዲህ አድርገዋል፣ እንዲህ ያላዩትን ያልሰሙትን። መቼም አንድ ሰው አላህ Subhanahu Wa Ta'ala ሊቀጣው ሲፈልግ ይኸው ከእንዲህ አይነትም ትልልቅ ነገር ጋር ያጋጨዋል። ከዚህ ይሄ አሁን እንደው በጣም ዋዲህ የሆነ ግልጽ የሆነ ነገር ነው። የነቢዩ ሰሐቦችና ሚስቶች መንካት ማን ሊደርስባቸው በመልካም ማን ሊደርስባቸውና እንዲህ ተብለው የተደነቁትን ታላላቅ ሰዎች በመጥፎ መጠርጠርና በመጥፎ ማንሳት ይሄ እንግዲህ ትልቅ ወንጀል እንደሆነና ከዚህ የቁርአን አያ የምንረዳው የነብዩ ሚስቶች እንደተከበሩ፣ በል ለሙእሚኖች ሁሉ እናት እንደሆኑ፣ ሐራም እንደሆኑ፣ ሐራም ናቸው ብሎ አይደለም የገለጸው፣ እናት እናት ብሎ ነው የገለጸው። ይሄ ትልቅ ትምህርት የሚወሰድበት ነገር እንደሆነ እንወስዳለን ማለት ነው። ይሄን ካለን በኋላ ወኡሉል አርሓም ያለ፣ ወኡሉል አርሓም ባዕዱሁም አውላ ቢባዕድ፣ ወኡሉል አርሓም የዝምድና ባለቤቶች አለ አላህ፣ ባዕዱሁም አውላ ቢባዕድ ከፊሉ ለከፊሉ አውላ ነው፣ አቅረብ ነው አለ። አንዱ ከአንዱ በላይ ቅርብ ነው። የዝምድና ባለቤቶች ለአንድ ሰው ዝምድና ያላቸው ሰዎች ተገቢ ናቸው አለ። ከማን? ሚነል ሙእሚኒነ ከነዚያ ሙእሚኖች እና ወልሙሃጅሪነ ከስደተኞች በላይ ቅርብ ናቸው። በምን? ቢልመዋሪት በውርሻ። ይሄ እንግዲህ ይላሉ ይሄ የቁርአን አያ ሽሮት የመጣው የነበረ አሰራር ነበር ይላሉ ሰሃቦች። ከመካ ተሰደው ወደ መዲና እንደሄዱ ረሱል ሰለላሁ ዐለይሂ ወሰለም አኻ በይነሁም በመካከላቸው ወንድማማች አደረገ። የመዲናን ሰው ከመካ ሰው ጋር አጣመሩ። ለምን? ሀገር እንዲያስለምደው፣ ኑሮ እንዲያግባባው፣ የተለያዩ ነገሮችን እንዲረዱት ሲያጣምሩ እነዚያ ሰዎች ባላቸው ውዴታና ባላቸው ቀረቤታ መወራረስ ጀመሩ። በጣም ካላቸው መቀራረብ የተነሳ። ታዲያ አላህ ይህን የቁርአን አያ አምጥቶ መወራረስ የለም ማለት ዝምድና በሙእሚንነትና በስደት ካለው ቅርበት በላይ የዝምድናው ቅርበት ይበልጣል። የዝምድናው ቅርበት ይበልጣል። በሱ ተወራረሱ። በዝምድናው አውላ ቢልሙእሚኒነ በሙእሚኖች ይሄ ነገር እንግዲህ ወኡሉል አርሓሚ ባዕድሁም አውላ ቢባዕድን ከነማን ፊ ኪታቢላህ አውላ ቢባዕድን ፊ ኪታቢላህ አይ ፊ ሑክሚላህ ነው አሉ። በአላህ ሑክም በአላህ ፍርድ መሰረት የዝምድና ቅርርብ ለውርሻ የሚያበቃው እሱ ነው። ከምን በላይ? በሂጅራ በስደትም ሆነ በኢማን ከተሳሰራችሁ ትስስር በላይ። እንደውም በሒልፍም ይጨምሩ ነበር ቃል በመገባባት። ያ ሁሉ ከዝምድና እኩል አይደለም። በዝምድና ነው የምትወራረሱት። ከአሁን በኋላ የኢማን ወንድምህና እንዲሁም ደግሞ የስደት ወንድምህ ከሆነ ያንን በር አልዘጋም። ለሱ የሆነ ነገር መስጠት አትችልም አይደለም፣ ግን ውርሻ የለውም። ምን አለው ለሱ ካልክ ኢላ አን ተፍዐሉ አለ ትሰሩለት እንደሆነ እንጂ ትሰሩ እንደሆነ እንጂ ኢላ አውሊያኢኩም ወደ ወዳጆቻችሁ፣ እነዚህ በዲንና በስደት ወዳጅ ያደረጋቸዋቸው ሰዎች ለነሱ ትሰሩ እንደሆነ እንጂ ማዕሩፋ ማዕሩፍን አይ ቢነስሪ ምስለ አልወስየት ያሉ እንደ ወስያ። ለምሳሌ ወስያን እንደምናውቀው አቀል ሚነ ሱሉስ ከአንድ ሶስተኛ ከሙሉ ንብረትህ ከአንድ ሶስተኛ በታች ሰውየው ሊሞት ሲል ወይም ከመሞቱ ህመም ላይ ያለ ለወዳጁ ይሄ አንድ ሶስተኛ ለከሌ ስጡልኝ አለ። ይሄ ምናልባት ይሄ እንደሆነ እንጂ በውርሻ የሚያገኘው ነገር የለም ነው። ወስያሳ ኢሕሳን ብር ነስርሳ ይቻላል። በጎ መዋል ለዚህ ሰውዬ የተለያዩ አይነት የእርዳታ አድራጎቶችን ማድረግ እንዲሁም ኑዛዜ ማስቀመጥ ይሄ እንዳለ ነው። ይሄን ትሰሩለት እንደሆነ እንጂ በዲንና በስደት ምክንያት የተሳሰራችኋቸውን ሰዎች ከዝምድና አብልጣችሁ እንዳታወርሱ፣ እነዚህ የቀረቡ ናቸው አለ። ይሄን ሁክም እንግዲህ ያዝን ማለት ነው። ከነበረው አሰራር ይሄን ሻረና አላህ በዚህ ምክንያት ነው ያቆመን አሉ ሰሃቦች እንጂ መወራረስ ጀምረን ነበር አሉ። መወራረስ ጀምረን ነበር፣ አላህ በዚህ ነው ያቆመን እንዳንወራረስ አሉ። ካነ ذلك في الكتاب مسطورا أي تغيير هذا الحكم ነው አሉ። ይሄ አላህ Subhanahu Wa Ta'ala መጀመሪያ ላይ ሙእሚኖች እንዲግባቡ ትቶት አውቆ ትቶታል፣ እንዲወራረሱ እስከ መወራረስ እንዲሆኑ። ከዚያ በኋላሳ ወደ ሚዛኑ መለሰው። ወደ ሚዛኑ ምንድነው? ሰዎች መወራረስ ያለባቸው በደም ነው። በደም በትክክለኛ ኒስባ ነው መወራረስ ያለባቸው፣ መዛመድ ነውና ወደዛ መመለሳችንን አለ ካነ ذلك أي تغيير هذا الحكم ይሄንን ፍርድ በዚህ መልክ መለወጣችን እኮ في الكتاب مسطورا أي في اللوح المحفوظ የተሰጠረ ነው። እዛ ትልቁ ኪታብ ላይ የተሰጠረ ነው። አላህ Subhanahu Wa Ta'ala الذي كتبه قبل أن يخلق السماوات والأرضين ምድር ሰማያትን ሁሉ ሳይፈጥር ቀብለ 50,000 ሰና ከ50,000 ዓመት በፊት ይሄን ሳይፈጥር የጻፈውና የተቀመጠ ነው። ይሄ ታዲያ እንዴት ተቀየረ ቢባል መቀየሩንም ጽፎታልና ነው። እሱን ነው እየነገረን ያለው መቀየሩን። ይሄ ሁክም በዚህ መልክ ሄዶ እንዲህ እንደሚቀየር አላህ Subhanahu Wa Ta'ala ሁሉንም ሁክም ዝም ብሎ አይደለም ጊዜ ሰጥቶ የሚሽረው የሚቀይረው። ሲቀይረው እዛ ጋር የሚታይ አላህ Subhanahu Wa Ta'ala የሚያውቀው ጥቅም አለና ነው። ይሄንን እንዲህ አድርጎ ነገረንና አሁንም አንድ ራሱን የቻለ ሁክም ነው የነገረን። ሁክም እንደምታውቁት ሰዎች በተለያየ መልክ ዝምድናን ይመሰርታሉ። ዝምድናን ይመሰርታሉ። ዝምድና ከሚመሰረትባቸው ነገሮች አንዱ ለውርሻ የሚያበቁ አሉ፣ የማያበቁ አሉ። ለምሳሌ ዝምድና በጥቢ ይመሰረታል። ሑርማ ማለት ነው። ይሄ ሐራም መሆኑ አንድ ሰው በአንድ ሰው ላይ ሐራም ይሆናል ከጠባ፣ በአባቱም በኩል ይሁን በእናትየውም በኩል ሄዶ ይሄ ሑርማ ይመጣል። ይሄ ሁርማ ግን ይምጣ እንጂ መወራረስ የለም። መወራረስን የሚያስችል ዝምድና የሚመጣው በስጋ የስጋ ዝምድና ነው አንድ፣ ወይም ደግሞ የጋብቻ ነው፣ ሙሳሐራ ነው። ሙሳሐራ በጋብቻ በኩል አገባት አገባችው፣ ወዲያው ለምን አይሞቱም? ይወራረሳሉ። ይወራረሳሉ። ውርሻ አላት፣ ልጅ ካለው ልጅ ከሌለው እያልን የምናየው በጣም ሰፊ ተፍሲሎች ቢኖሩትም ማለት ነው። ያንን አስመልክቶ ታዲያ ሰዎች የነበራቸው ልምድ ቢኖርም ውርሻ ለመወራረስ አያበቃም ነው። ይሄ በወዳጅነት የምንቀናጀውና የምንተሳሰረው ትስስር ለውርሻ እንደማያበቃ አላህ ይሄን ሁክም አስቀመጠና።
وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ليسأل الصادقين عن صدقهم وأعد للكافرين عذابا أليما.
وإذ أخذنا من النبيين ميثاقهم ከነቢያቶች ቃል ኪዳንን በያዝን ጊዜ አለ አላህ Subhanahu Wa Ta'ala። መጀመሪያ እንግዲህ ይሄን ሚሳቅ የያዘው ይላል አላህ Subhanahu Wa Ta'ala፣ ይሄን ሚሳቅ የያዘው ይላሉ ኢብኑ ጀሪር አጥ-ጠበሪ بعد أخذه الميثاق من بني آدم ከሰው ልጅ ጠቅላላ ሚሳቅ ወስዷል አላህ አለስቱ ቢረቢኩም ብሎ። ከዛ በኋላ خصص الأنبياء ነቢያቶችን ለይቶ ደግሞ ከነሱ ቃል ኪዳን ወሰደ። የጠበቀ ቃል ኪዳን ወሰድኩኝ ከነቢያቶች አለ አላህ። ያንን ወኢዝ አኸዝና ማለት አይ እዝኩር ኡመተክ ለኡመትህ እስኪ አውሳላቸው፣ ለኡመቶችህ ንገራቸው እስኪ ከነቢያቶች ቃል ኪዳንን በወሰድኩ ጊዜ አለ። ያ ቃል ኪዳን ሚሳቀሁም ያኒ የጠበቀ ቃል ኪዳን ገሊዝ የሆነ የጠነከረ ቃል ኪዳን አላህ Subhanahu Wa Ta'ala ከነቢያቶች ወሰድኩኝ። ምንድነው ምን ብሎ ነው ቃል ያስገባቸው ቢባል አሉ ለኢቃመት ዲን ነው ይላሉ። አንደኛው ዲናቸውን ቀጥ አድርገው እንዲያቆሙ ቃል አስገባኋቸው። እንዲሁም ደግሞ ወተናሱሪ በይነሁም በመካከላቸው እንዲረዳዱ፣ ወከዛሊከ ኑስሕ ሊኡመቲሂም ህዝባቸውን እንዲመክሩና ህዝባቸውን ደግሞ ታማኝ እንዲሆኑ ቃል አስገብቻቸው ነበር ነቢያቶችን። ወከዛሊከ ፊ ተስዲቅ ባዕድህም ባዕዳ አንዳቸው አንዳቸውን ደግሞ እውነት እንዲሉ ቃል አስገብቻቸው ነበርና ታዲያ ይሄን ቃል አለ ከነቢያቶች በጥቅል ነገረንና ከነዛ ነቢያቶች ደግሞ ዑሉል አዝምን አወጣ። እነዚህ መከራቻ የሚባሉትንና ጠንካራ ኪታብ የነበራቸውን ታላላቅ ነቢያቶችን ምን አለ? ወሚንከ አለ ካንተም ወስደናል ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ወሚን ኑህ እንዲሁም ከኑህም ወስደናል፣ ወኢብራሂም ወሙሳ ወዒሳ ብን መርየም ከነዚህ ሁሉ ወስደናል አለ። አሁን እንግዲህ ልብ በሉ እዚህ ጋር ይላሉ እንዴት ነብዩ ሙሐመድን አስቀደመ? ሌሎቹን በተራ ነው ያመጣቸው። ሌሎቹን ኑህ፣ ኢብራሂም፣ ሙሳና ዒሳ በቅደም ተከተል ነው ያስቀመጠው ነብዩን ሲቀር ሰለላሁ ዐለይሂ ወሰለም። እንደምታውቁት አንዳንድ ሱፊዮች ይሄን የቁርአን አያ ይወስዱና ምን ይላሉ? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሁሉም ተቀድመው ነበር ነብዩ የሆኑት ይላሉ። የተፈጠሩትም እንደዛ። ይሄ አግባብ አይደለም። ይሄ መጀመሪያውኑም አንዳንድ ኹራፋቶች አሉ።
አደም ገና ተፈጥሮ ሲነሳ ጀርባው ላይ አንድ ብርሃን ነበረ። ያ ብርሃን ወደ ፊት ለፊት ያምጣልኝ ያለው አላህን በኋላ እንዲህ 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 ያለው ምናምን የሚሉ ነብዩ መሐመድ ነዎት ለማለት ነው። እንዲህ ያለ እንግዲህ ያው ሁላችንም የምናውቀው ነው። እንዲህ ያለ ተረቶች ብዙ አሉ። እነዚህ አይነት ነገሮች ይሄ የቁርአን አያ ደሊል አይሆናቸውም። ይሄ የቁርአን አያ ደሊል አይሆንም። አስለን በአረበኛ ቋንቋ አያያዥ ቃሉ ዋው ሲሆን እንደዚህ ለምሳሌ ወሚንከ ወሚን ኑህ እንዲህ እያለ ሲያመጣ ሊሙጥለቅል ጀምዕ ወይም ደግሞ ድርጊቱን ለመጋራት አብረው ይምጡ እንጂ እነዚያ ስሞች ቅደም ተከተላቸውን አይመራም። ለምሳሌ ምሳሌ ብሰጥ በሌላ ምሳሌ ማለት ነው። ጃአ ዘይዱን ወዐምሩን ወበክሩን ብል ሶስት ሰዎች መጡ ለማለት ጃአ ዘይዱን ወዐምሩን ወበክሩን አልኩ። ዘይድ አምርና በክር መጡ ብል ማን መጀመሪያ መጣ፣ ማን ሁለተኛ፣ ማን ሶስተኛ መጣ አይጠቁምም። ይሄ አረፍተ ነገር መጡ ነው። መምጣትን መጋራታቸውን ነው የሚያሳየው ይላሉ። መምጣትን መጋራታቸውን ነው የሚያሳየው እንጂ ተርቲብን ወይም ደግሞ ቅደም ተከተላቸውን አይጠቁምም። ስለዚህ እዚህ ጋር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባይሆን ተቀድመው ለምን ተጠቀሱ ለሚለው ነገር እንደ ምክንያት የሚጠቀስ ነገር አለ። ሊሸረፍህ ነው ይላሉ ዑለሞች። ነብዩ መሐመድ ከሌላው እንደምናውቀው አላህ Subhanahu Wa Ta'ala አክረመሁ በተለያዩ ነገሮች ኢክራም አድርጓል። ረሱልን አብልጧል። አላህ አነ ሰይዱ ወለዲ አደም ብለዋል። እኔ አለቃ ነኝ ብለዋል። የአደም ልጆች ሁሉ አለቃ ነኝ። ሌሎችም ሐዲሶችን ማንሳት ይቻላል። ከዛ ሸረፍ አንጻር መጀመሪያ ጠቅሷቸዋልና ከነቢያቶች ቃል ኪዳንን ወሰድኩኝ ካንተም ከኑህም ከሌሎችም ብሎ አላህ Subhanahu Wa Ta'ala ወአኸዝና ሚንሁም ሚሳቀን ገሊዛ ከነሱ የጠነከረ ቃል ኪዳን ወስደናል። በምን ላይ? ዲናቸውን ቀጥ እንዲያረጉ ቅድም እንዳልነው ቢኢቃመቲ ዲንህም ወተናሱር በይነሁም በመካከላቸው እንዲረዳዱ፣ ወኑስሒ ሊኡመቲህም ኡመታቸውን እንዲመክሩ ለኡመታቸው ታማኝ እንዲሆኑ በእነዚህና እንዲሁም አንዱ አንዱን እንዲሰድቅ እውነት እንዲል በእነዚህ ነገሮች የጠበቀ ቃል ኪዳን የወሰድነው አለና አላህ ሊየስአል الصادقين عن صدقهم ይሄን ያደረግነው እነዚያ እውነተኞች ስለ እውነታቸው እንዲጠየቁ። አሳዲቂነ ሁሙል አንቢያ ነቢያቶች ናቸው፣ ወይም ደግሞ አትባዑ ሩሱል ተብሏል። የሩሱሎች ተከታይ የሆኑ እውነተኞች ብዙ አሉ። እነሱ ስለ እውነታቸው ይጠየቃሉ። ቃል ኪዳን የገባ ሰው ከአላህ ጋር በዚህ ነገር ላይ ቃል የገባ ሰው ነገ የቂያም ቀን ይሄን ቃልህን ምነው አልሞላህም፣ ለምንድን ነው አላህ ፊት ያንን ያላደረግከው ተብሎ ይጠየቃል። እንግዲህ ወአዐደ ሊልካፊሪና ዐዛበን አሊማ የአላህን ቃል የካዱና ወደ ኋላ የተንሸራተቱ ሰዎች ደግሞ ለነሱ አሳማሚ ቅጣት አስቀምጬላቸዋለሁኝ ይላል አላህ Subhanahu Wa Ta'ala። ነዓም።
يا أيها الذين آمنوا اذكروا نعمة الله عليكم إذ جاءتكم جنود فأرسلنا عليهم ريحا وجنودا لم تروها وكان الله بما تعملون بصيرا. إذ جاءوكم من فوقكم ومن أسفل منكم وإذ زاغت الأبصار وبلغت القلوب الحناجر وتظنون بالله الظنونا.
ያው እንግዲህ ይሄ ደግሞ ከዚህ አያ ጀምሮ ማለት ነው አላህ Subhanahu Wa Ta'ala ያው የኸንደቅን ወይም የአሕዛብን ቀን ነው የሚያስታውሰን። ያንን ጦርነት መዲናን ጠላት ሁሉ ከቦ የተቀመጠበትን ሁኔታ ነው። ሰፊ ቂሳ አለውና ይሄንን ኢንሻአላህ ለሚቀጥለው ሳምንት ብናደርገው የተሻለ ነው። ምክንያቱም ከጦርነቱ ሙቀዲማ ወይም ደግሞ ወደ ጦርነቱ ሳንገባ በፊት ልናስቀምጣቸው የሚገቡ መደላድሎች አሉ። ወደ ቂሳው በደንብ ሊያስረዳን የሚችሉ ብዙ አይነት ነገሮች ስላሉት እንግዲህ እስካሁን የተመከርነውን ምክር ወይም ደግሞ ከላይ ያስቀመጣቸውን አህካሞችና የተለያዩ ነገሮችን በዚሁ ቋጭተን ሰዓት አንፃር በጣም ስለሄደብን ይሄንን እናብራራውና ቂሳውን እናንሳ ብንል የሚይዝብን ሰዓት ስላለ ኢንሻአላህ ለሳምንት የምናስቀምጠው ይሆናል። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ አሕሰነ።